ደግሞ ሁለተኛው የእግዚአብሔር ዕቃ ጦር የምንመለከተው የጽድቅንም ጥሩር ምን አድርጋችሁ ይላል? ለብሳችሁ ይላል። እስቲ የጽድቅን ጥሩር ዛሬ ለብሳለሁ በሉ። እግዚአብሔር የተባረከ ይሁን። ባለፈው ስዕላችን ላይ ስንመለከት ታስታውሱ እንደሆነ እዚህ ስዕል ላይ ይሄ ሰውዬ በወገቡ ላይ የታጠቀው መታጠቂያ ያለው የሮማውያን ወታደርን እያሰበ ነው ሐዋርያው ጳውሎስ ሲናገር የነበረውና በወገባችሁ ላይ እውነትን ታጠቁ ይላል። ወገባችሁን በእውነት ታጥቃችሁ ይላልና በእውነት ከታጠቅን በኋላ የሚቀጥለው የምናደርገው ነገር ምን መሰላችሁ? የጽድቅን ጥሩር ለብሳችሁ ይላል። የጽድቅ ጥሩር፣ ይሄ የጽድቅ ጥሩር ከዚህ ጀምሮ ያሉትን እስከዚህ ድረስ ከወገብ ጋር የሚገናኝ ነው። ከላይ ክፍል ያሉትን ይሄ ልብን፣ ኩላሊትን፣ እዚህ መካከል ያሉ ስስ የሆኑ ብልቶችን በሙሉ የሚሸፍን ነው። ይሄ የጽድቅ ጥሩር በሮማውያን ጊዜ ይሰራ የነበረው በብሮንዝ ነው፣ በነሐስ ነው። ይህ በነሐስ የተሰራ የጽድቅ ጥሩር ፀሐይ ላዩ ላይ ሲያርፍበት ያንጸባርቃል፣ የሚታይ ነው ጥሩሩ። ይሄንን የጽድቅ ጥሩር የለበሱ ወታደሮች በጦርነት መካከል በሚገቡበት ጊዜ የሚወጋ ነገር ቢወረወር፣ ቀስት ቢወረወር ወይንም ደግሞ በጦር ቢወጓቸው ጦሩ ይጣመማል፣ ቀስቱም ደግሞ ቃብሎ ይወድቃል እንጂ ወደ ውስጥ አይገባም። ስለዚህ ሐዋርያው ጳውሎስ በእግዚአብሔር መንፈስ ተነድቶ ሲናገር የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ካለ በኋላ ሁለተኛው ይላል የጽድቅንም ጥሩር ለብሳችሁ ይላል። The breastplate of righteousness፣ የጽድቅንም ጥሩር ለብሳችሁ ይላል። ይሄ ጥሩር የጽድቅ የሚባል ከፊቱ ይጨመርበታልና የጽድቅን ጥሩር ለብሳችሁ። መጽሐፍ ቅዱሳችሁን እስቲ ወደ ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21 ላይ ሂዱና ዛሬ ደግሞ ይሄ የጽድቅ ጥሩር ምንድን ነው? በጦርነት ሜዳ ውስጥ፣ ጦር ሜዳ ውስጥ ስንገባ መልበስ ያለብን የጽድቅ ጥሩር ምንድን ነው የሚለውን እናያለን። በሮማውያን ጊዜ የነበሩ ወታደሮች ይሄንን ጥሩር ይለብሱ ነበር። ይሄ ጥሩር የሚከላከለው ክፍል ነበረው። ወደኛ ወደ አዲስ ኪዳን ስንመጣ ደግሞ መጋደላችን ከስጋና ከደም ጋር ስላልሆነ የጽድቅ ጥሩር መልበስ አለብን። ይሄ የጽድቅ ጥሩር ምንድን ነው? ዛሬ የለበስናቸው ሌሎች ነገሮች ካሉ እነርሱን እናወልቅና ይሄንን የጽድቅ ጥሩር እንለብሰዋለን። እግዚአብሔር የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 17 እስከ 21 ላይ የእግዚአብሔር ቃል እንዲህ ይላል። 2 Corinthians chapter 5 starting from verse 17 to 21። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21 ላይ የእግዚአብሔር ቃል እንዲህ ይላል። ስለዚህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም ምን ሆኗል ይላል? አዲስ ሆኗል ይላል። እግዚአብሔር የተባረከ። እስቲ ቁጥር 17ን ብቻ አብረን እናንብበው። 1 3።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
አሁን ተመልከቱ። ስለዚህ ማንም ነው የሚለው። ማንም አይሁዳዊ ቢሆን፣ የግሪክ ሰው ቢሆን፣ ጨዋ ቢሆን፣ ባሪያ ቢሆን፣ ጌታ ቢሆን፣ ያለው ቢሆን፣ የሌለው ቢሆን፣ ማንም ኢትዮጵያዊ ቢሆን፣ ኤርትራዊ ቢሆን፣ አሜሪካዊ ቢሆን፣ ማንም የሚለው ውስጥ አስገቡት ራሳችሁ። ማንም ይላል በክርስቶስ ቢሆን፣ በማ ቢሆን? በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን ምን አይነት ፍጥረት ነው ይላል? አዲስ ፍጥረት ነው ይላል። አሮጌው ነገር ምን ብሏል? አልፏል። እነሆስ አንዳንዱ አዲስ ሆኗል ነው የሚለው። ስንቱ ነው የሚለው? ሁሉም። ተመልከቱ፣ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። New creation ነው። በክርስቶስ መሆን፣ in Christ፣ ልክ ክርስቶስ ኢየሱስን አምነን ስንቀበልና ወደ ሕይወታችን ስንጋብዘው ፍጥረታችን የተለየ ፍጥረት ነው የሚሆን። ተመልከቱ፣ እግዚአብሔር ልጁን ኢየሱስ ክርስቶስን ወደ ምድር የላከበት ዋናው ዓላማው ከአይሁድና ከግሪክ ወይም ከአይሁድና ከአሕዛብ አንድ አዲስ ሰውን ለመፍጠር ነው። እግዚአብሔር የተባረከ ይሁን። ከአይሁድና ከእንደገና ደግሞ ከአሕዛብ አንድ አዲስ ሰውን ለመፍጠር ነው። አሁን ማንም አይሁዳዊ ቢሆን አላለም። ማንም አሕዛብ ቢሆን አላለም። ማንም ኢትዮጵያዊ ቢሆን አላለም። ማንም ኤርትራዊ ቢሆን አላለም። ማንም አሜሪካዊ ቢሆን አላለም። ማንም፣ እስቲ በሉልኝ፣ በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን። አሁን ይሄ in Christ የሚለው ነው። ባለፈው ብዙ ጊዜ እዚህ ቦታ ላይ ስለ in Christ ስንነጋገር የምጠቀምበት ይሄንን bottle። ይሄ bottle ውስጥ ውሃ አለ። ውሃው bottle ውስጥ ገብቶ ተዘግቷል። ውሃው የት ነው ያለው ብንባል በ bottle ውስጥ ነው። እኔና እናንተ ልክ ክርስቶስን ስንቀበል in Christ ነው የገባን። አሁን እኔና እናንተ የዘር፣ የነገድ፣ የጎሳ፣ የማንኛውም ነገር እኔና እናንተ ሊገዛን አይችልም። የክርስቶስ ቤተ ክርስቲያን በዘር፣ በጎሳ፣ በነገድ፣ በሐረግ መከፋፈል ስትጀምር ያን ጊዜ የጠላት የዲያብሎስ መጫወቻ መንደር ነው የምትሆነው። ዲያብሎስ እኔና እናንተን የማይደፍረን in Christ ስንሆን ነው፣ በክርስቶስ ስንሆን ነው። ለዚህ ነው ጳውሎስ ምን አለ? እኔ ሰውን አለ በማን አውቃለሁ? በክርስቶስ አውቃለሁ አለ። In Christ፣ በክርስቶስ አውቃለሁ አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሁን ወደ ጦር ሜዳ ስንገባ መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከክፉ መንፈሳውያን ሰራዊት በሰማያዊ ስፍራ ካሉ አለቆችና ስልጣናት ጋር። ወደ እነሱ ጦርነት ስንገባ ዘራፍ እኔ ኢትዮጵያዊ ብለን ከገባን እንዳውም መሳሪያ አያባክኑም እነሱ ጠቅ አድርገው ነው የሚጥሉ። አንችላቸው። ለምን? በኢትዮጵያዊነታችን አይደለም የምናሸንፋቸው፣ በኤርትራዊነታችን አይደለም የምናሸንፋቸው። እነሱን የምናሸንፋቸው በክርስቶስ። ሃሌሉያ። ዛሬ መመዘኛዎቻችንና የለበስናቸው አሮጌ ነገሮቻችንን ሁሉ እግዚአብሔር ያስጥለንና ጽድቅን እንለብሳለን። ጽድቅን ስንለብስ ምን ይሆናል መሰላችሁ? ልክ ይሄ የሮማውያን ወታደር ይለብሱት የነበረው ጥሩር ያንጸባርቅ እንደነበረው ገና ጦር ሜዳ ስትገባ ዲያብሎስ ሲያይ የለበስከው የጽድቅ ጥሩር reflect ያደርጋል። ሃሌሉያ። የሰው እጅ የሌለበት፣ የኔ ብሎ የሚያኮራ የሌለበት፣ በክርስቶስ ኢየሱስ በማመን ብቻ የሚገኝ አዲስ ሰውነት፣ የጽድቅ ማንነት። እግዚአብሔር የተባረከ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ቁጥር 18 ላይ ተመልከቱ። ነገር ግን ይላል የሆነው ሁሉ በክርስቶስ፣ እግዚአብሔር የተባረከ ይሁን። በክርስቶስ ከራሱ ጋር ምን ካደረገን? ካስታረቀን፣ የማስታረቅንም አገልግሎት ከሰጠን ከማን ነው? ከእግዚአብሔር ነው። ጦር ሜዳ ውስጥ ብዙ ሰዎች እየተሸነፉ እየወደቁ ያሉት ምን መሰላችሁ? የጸሎት ጉልበቴ ነው ማለት ሲጀምሩ፣ የቃል ጉልበቴ ነው ማለት ሲጀምሩ፣ እኔ መቀደሴ ነው ብለው ማለት ሲጀምሩ መመታት ይጀምራል። ለምን መሰላችሁ? እኔና እናንተን በእግዚአብሔር መንግስት ውስጥ አጽንቶ የሚያቆመን የለበስነው የጽድቅ ጥሩር ነው። ይሄ የጽድቅ ጥሩር ደግሞ በሰው ስራ አይገኝም። መጸለይ ጥሩ ነው። ቃል ማንበብ ጥሩ ነው። ጾም፣ ጸሎት፣ በእግዚአብሔር ፊት መውደቅ ጥሩ ነው። በጦር ሜዳ ውስጥ ግን የለበስነው የኛ ጉልበት ከሆነ አወዳደቃችን ልዩ ነው የሚሆነው። ነገር ግን የሆነው ሁሉ እመጣበታለሁ፣ ወዴትም አትሂዱ፣ ግድ የለም። በደንብ አድርጌ አብራራውና አንዳንድ ሰዎች የለበሷቸው የራሳቸው የሆኑ ልብሶች አሉ። እነዛን ልብሶች ጌታ ዛሬ ያስወልቃል። በቃ ሰሞኑን በጣም ሲያስወልቀኝ ነው የከረመው ብዙ ነገር። ወደ እነዚህ ወደ ጦር ዕቃዎች ስንገባ ብዙ ጊዜ አንብቤያቸዋለሁ፣ ብዙ ጊዜ ተምሬያቸዋለሁ። ግን በተለየ ሁኔታ መንፈስ ቅዱስ እያስተማረኝ ነው። ዋስትና የሚሆን ከእግዚአብሔር ቃል እሰጣችኋለሁ። እነዚህን የጦር መሳሪያዎች በትክክል ከለበስናቸው በመጽሐፍ ቅዱስ የተባለልን አሸናፊነት በሕይወታችን በቤታችንና በምድሪቷ ላይ ይረጋገጣል። እግዚአብሔር የተባረከ ይሁን። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ምን ካደረገን? ካስታረቀን። ያ ባለጠጋ ሰውዬ ወደ ኢየሱስ ክርስቶስ መጣና መምህር ሆይ አለ፣ የዘላለም ሕይወትን እንድወርስ ምን ላድርግ አለ። በሕግ የተጻፉትን ፈጽማል። እነሱንም አለ ከልጅነቴ ጀምሮ ምን አድርጌያለሁ? ፈጽሜያለሁ፣ ጠብቄያለሁ አለ። ኢየሱስም አየውና ወደደው ይላል። ከወደደው በኋላ እንዲህ አለ፣ አንዲት ነገር ምን አደረገ? ጎደለሃል። አንዲት ነገር። ይህም አለው ያለህን ሂድና ሽጥና ለድሆች ስጥና ምን አድርገኛል? ተከተለኛል። አሁን ተመልከቱ፣ ከሕግጋት አንዱ ምንድነው? ባልንጀራህን እንደ ራስህ ውደድ ነው። ባልንጀራህን እንደ ራስህ ውደድ። ለዚህ ነው ባልንጀራዬ ማን ነው የሚል ጥያቄ ሌላ ቦታ ላይ የተጠየቀው ኢየሱስ ክርስቶስ። ባልንጀራዬ ማን ነው?
ብለው ሲጠይቁት አንድ ከኢየሩሳሌም ወደ ሰማርያ የሚወርድ ሰው ወንበዴዎች ያገኙና ደበደቡታል። ከደበደቡት በኋላ በሞትና በሕይወት መካከል ጥለውት ሄደዋል። ካህኑ መጣ አየውና አልፎት ሄዳል። ሌዋዊው መጣ አየውና አልፎት ሄዳል። ከዛ ሰማርያዊው መጣ ሲያየው አዘነለት ይላል። Compassion ውስጡ አሳየ። ከዛ ቀረበና ቁስሉ ላይ ዘይት አፈሰሰና አከመው። ከዛ በኋላ በአህያው ላይ አስቀመጠና ወደ ማረፊያ ቤት ወሰደ ይላል። ወደ ማረፊያ ቤት ከወሰደው በኋላ ለሆቴሉ ጠባቂ እንዲህ አለው፣ እኔ የምሄድበት መንገድ አለኝ፣ አንተ የሚያስወጣህን ወጪ ሁሉ በዚህ ሰው ላይ አውጣ አለ። በተመለስኩ ጊዜ እከፍልሃለሁ ብሎ 10 ዲናር ሰጥቶት ሄደ። በዚህም ጊዜ ኢየሱስ ክርስቶስ እንዲህ አለ፣ ለዚህ በወንበዴዎች ለተመታው ሰውዬ ባልንጀራው ማን ነው አለ። መልካም ያደረገለት አለ። Atis dhaqii akkasuma godhi አለ። እንዳወክ እንዲሁ ሂድና አድርግ አለ። Atis dhaqii ልሳን አይደለም፣ ኦሮምኛ ነው። Atis dhaqii akkasuma godhi አለ። እንዲሁ እንዳወክ አንተም ደግሞ ሂድና አድርግ አለ። ይሄ ሰውዬ ደግሞ እዚህ ጋር ያለው ምንድነው? ሂድና አለው፣ ያለን ሽጥና ለድሆች ስጥና ተከተለኝ። At this moment ላይ ብዙ ሀብት ብዙ ንብረት ስለነበረው እያዘነ ሄደ። እስከ ዛሬ ድረስ የለበሰው ልብስ ከልጅነቴ ጀምሮ ጽድቅን ጠብቄያለሁ፣ ከልጅነቴ ጀምሮ ሕግጋትን ጠብቄያለሁ። አሁን ኢየሱስ ክርስቶስ አስወለቀው። ለምን መሰላችሁ? ነገር ግን የሆነው ሁሉ፣ እስቲ የሆነው ሁሉ በሉ፣ የሆነው ሁሉ፣ ሃሌሉያ! የማገልገል ብቃት፣ የመቆም ብቃት የሆነው ሁሉ ከእርሱ ከተነሳ የሆነው ሁሉ፣ የሆነው ሁሉ፣ የሆነው ሁሉ፣ አንድም የሰው እጅ ያለበት ስራ በእግዚአብሔር መንግስት ውስጥ የለም። የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ካለ በኋላ ቁጥር 19 ተመልከቱ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ያደርግ ነበር? ያስታርቅ ነበር። አቤት የእግዚአብሔር ፍቅሩ ተመልከቱ። በክርስቶስ ውስጥ ሆኖ ይህንን ኃጢአተኛ የሆነውን የተጨማለቀውን ዓለም ከራሱ ጋር ያስታርቅ ነበር። እግዚአብሔር ስሙ የተባረከ ይሁን። ይህን ካለ በኋላ እንዲህ ይላል፣ በደላቸውንም ምን አያደርግባቸውም ነበር? አይቆጥርባቸውም ነበር። ጌታ ስሙ የተባረከ ይሁን። በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅን ቃል ምን አደረገ? እስቲ በእኔ ውስጥ የማስታረቅ ቃል አለ በሉ።
በእኔ ውስጥ የማስታረቅ ቃል አለ።
የማጣላት፣ የማለያየት፣ ይሄ መራራ የሆነ ዘር የመዝራት ቃል ሳይሆን የምን ቃል?
የማስታረቅ።
እስቲ በእኔ ውስጥ የማስታረቅ ቃል አለ በሉ።
በእኔ ውስጥ የማስታረቅ
የማስታረቅ ቃል፣ የማስታረቅ፣ የተጣሉትን የማቀራረብ፣ የተኮራረፉትን የማነጋገር፣ እንዲህ ብትለው፣ በዚህ ብትወጋው፣ በዛ ብታደርገው እኮ ትመታዋለህ አይደለም። አይዞህ፣ እግዚአብሔር በእናንተ መካከል ያለውን ጠብ ያፈርሳል። የማስታረቅ ቃል። ጌታ ስሙ የተባረከ ይሁን። የማስታረቅን ቃል ምን አደረገ? አኖረ። አኖረ ማለት ምን ማለት ነው? አስቀመጠ። የቃሉ ባለቤት ማን ነው? በቃ ከኛ የሆነ ነገር የለም፣ የራሱ ነው ማለት። የማስታረቅን ቃል አኖረ ካለ በኋላ እኛ በእርሱ ሆነን፣ ልብ በሉ፣ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው? አቤት እግዚአብሔር! ተመልከቱ። አሁን እኔና እናንተ የለበስነው የጽድቅ ጥሩር እዚህ ጋር ነው ያለው ቁልፉ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በእኛም የማስታረቅን ቃል አኖረ ካለ በኋላ እኛ በእርሱ ሆነን፣ በማን ሆነን? በክርስቶስ በሉ እስቲ። በክርስቶስ ሆነን፣ in Christ ሆነን። ይኸው ጠላት አሁን እያደቀቀን ያለው ምን መሰላችሁ? እንደ አንድ ሳምንት ቃል ካላነበብክ ወይ አንድ ሳምንት አንድ ነገር ካላደረግክ በቃ ደህንነት ሁሉ ያጠራጥራል ይላል። በቃ ያንተ ነገር አለቀ አከተመ ይላል። በቃ አልህ እኮ መቆም አትችልም ይላል። የጸለይክለት ደግሞ ጸልየሃል እኮ ዛሬ በጣም አንብበሃል እኮ በጣም ነው የምታስፈራኝ ይላል። No, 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 no፣ በጸሎቴም አይደለም በማንበቤም አይደለም፣ በውስጤ የተቀመጠው የእግዚአብሔር ክብር ራሱ ይገለብጠዋል። ከኔ የሆነ ነገር የለም። እግዚአብሔር የተባረከ ይሁን። ሰው ትልቁ ነገሩ ምን መሰላችሁ? በርታ ሲል በርትተሃል፣ ጠንክረሃል፣ በዛው ቀጥል ምናምን ይለዋል። ደከም ሲል ደግሞ አንተ በቅዱሳን መካከል እማትረባ እንዴት በቅዱሳን መካከል ትገኛለህ ይላል። ወገኖቼ የኔና የእናንተ ጽድቅ የመርገም ጨርቅ ነው። እንመጣበታለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው ይላል? ኃጢአት አደረገው። አሁን ኢየሱስ ክርስቶስ ንጹሕ የእግዚአብሔር በግ ነው። ቅዱስ የእግዚአብሔር በግ ነው። ኃጢአት የሚባል ነገር የለበትም። የመጀመሪያው አዳም ይላል ከመሬት መሬታዊ ነው ይላል። ሁለተኛው አዳም ግን ከየት ነው ነው የሚለው? ከሰማይ ነው። ከሰማይ ሰማያዊ ነው አይልም፣ ከሰማይ ነው ነው የሚለው አይደለም? እግዚአብሔር የተባረከ። ኃጢአት የሚባል የለበትም ኢየሱስ ክርስቶስ ንጹሕ የእግዚአብሔር በግ ነው። ይሄ ንጹሑን የእግዚአብሔር በግ እግዚአብሔር ምን አደረገ? የሁላችንን ኃጢአት በእርሱ ላይ ምን አደረገው? አኖረው። ስለኔና ስለእናንተ ኢየሱስ ክርስቶስ ኃጢአተኛ ሳይሆን ኃጢአት ሆነ። ስለኛ ኃጢአት አደረገው። ለምንድን ነው እግዚአብሔር ልጅን ኢየሱስ ክርስቶስን ስለኛ ኃጢአት ያደረግከው ስንለው ምን መሰላችሁ መልሱ? እናንተ በክርስቶስ በልጄ ሆናችሁ የእኔ ጽድቅ ትሆኑ ዘንድ ነው የሚለው። እኛ በክርስቶስ ሆነን የእግዚአብሔር ምን እንሆን ዘንድ? እስቲ እኔ በክርስቶስ በሉ። እስቲ እኔ በክርስቶስ በሉ የእግዚአብሔር ጽድቅ ሆኛለሁ። ተቆጠረልን። የኢየሱስ ክርስቶስ ጽድቅ ለእኛ ጽድቅ ሆነልን። የወንጌል መልእክት ይሄ ነው። እግዚአብሔር እኔና እናንተን ሊወደን የሚያስችለው ቅንጣት ነገር በውስጣችን የለውም። በጣም የሚገርም ነገር ነው ዛሬ እግዚአብሔር የሚያስተምረን። ተመልከቱ፣ እኔና እናንተ በተፈጥሯችን የበረሃ ወይራ ነበርን። ሮሜ ላይ አሁን ሮሜን እግዚአብሔር ቢፈቅድ ጥናት እንጀምራለን ከሚቀጥለው ከ March ጀምሮ። የበረሃ ወይራ ነበርን። የበረሃ ወይራ እስራኤላውያኖችን አስቧቸው። እግዚአብሔር ከአብርሃም ጀመረና ወደ ይስሐቅ መጣ። ከይስሐቅ መጣና ወደ ያዕቆብ መጣ። ከያዕቆብ ቀጠለና 12ቱን የእስራኤል ነገድን አመጣ። ከዛ በኋላ ሕግጋትን ሰጣቸው፣ ታቦትን ሰጣቸው፣ ከእንደገና ደግሞ ግርዘት ስርዓትን ሰጣቸው፣ ሁሉ ነገር ሰጣቸው። ሮሜ ላይ ስትሄዱ ጳውሎስ የእስራኤላውያኖችን ትምክህት አንድ በአንድ ነው የሚያስጥላቸው። የአብርሃም ዘር ስለሆናችሁ የእግዚአብሔርን መንግስት አትወርሱም ይላቸዋል። የቤተ መቅደስ ስርዓት ስለተሰጣችሁ የእግዚአብሔርን መንግስት አትወርሱም ይላቸዋል። የግርዘት ስርዓት ስለተሰጣችሁ የእግዚአብሔርን መንግስት አትወርሱም ይላቸዋል። ሰው በሕግ ስራ ሳይሆን ክርስቶስን በማመን ይድን ዘንድ እንዳለው አውቀን እኛ ራሳችን ክርስቶስን ምን አድርገነዋል? ተቀብለናል አላቸው። አሁን ይሄ ሁሉ ስርዓት እግዚአብሔር የሰጣቸው ሰዎች እግዚአብሔር ምን አደረጋቸው መሰላችሁ? ከእግዚአብሔር መንገድ ከእግዚአብሔር ስርዓት ይልቅ የራሳቸውን ጽድቅ ማቆም ሲፈልጉ ከእውነተኛው ግንድ ላይ ተቆረጡ። አሁን ተመልከቱ፣ እውነተኛው ግንድ አለ፣ እነሱ ተቆረጡ። በምን? ባለማመናቸው ጠንቅ። ልክ እነሱ ከተቆረጡ በኋላ የበረሃ ወይራ፣ የበረሃ ወይራ በባህሪያችን እንኳን እዚህ ግንድ ላይ ልንገባ የሚያስችል ምንም ነገር የሌለን ሰዎች፣ ምንም ምንም ነገር፣ ምንም ነገር፣ ምንም ነገር፣ በተለይ እኔ ምንም ምንም ነገር፣ አንድ ነገር በቃ እዚህ ግንድ ውስጥ ለመግባት የሚያስችል ምንም ነገር የለኝ። ምንም ነገር። እግዚአብሔር ፈለገ ፈለገ ፈለገና በልጁ በኢየሱስ ክርስቶስ በኩል ወንጌልን እንድሰማ አደረገኝ። እንዳውም ልደበር ብዬ ነው የሄድኩት። ብዙ ጊዜ ልደበር እስቲ መጠጫ የለንም ብለን ልንደበር ነው የሄድነው። ኦርቶዶክስ ቤተክርስቲያን ስንሄድ ዝግ ነው። ተሐድሶች ጋር ስንሄድ ዝግ ነው። ጴንጤዎች ኮንፈረንስ አላቸው እዛ እንሂድ ሲለኝ አንዱ አንተ እንዴት እኔን ጴንጤ ጋር እንሂድ ትለኛለህ አልኩት። እንዴት ብትንቀኝ? አይ እንድንደበርባቸው ብዬ ነው አለኝ። ለካ መጠጫ የለንም እዛ ሄደን ምን እናድርግ? እንደበር። ልንደበር ሄድን። ደግሞ ወሰዱና ፊት አስቀመጡ። አምስት ነው እንዳንወጣ እንኳን ሲሞቀን፣ አንዳንዴ እኮ አጋንንት ሲጀምር ሞቅ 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 ይልሃል። በቃ ውስጥ ይጨናነቃል። ውጣ፣ ሩጥ፣ አምልጥ፣ በቃ ብላም ይልሃል። ፊት ወስደው ቁጭ። ከዛ በኋላ ሲሰበክ ሲሰበክ ሰውየው እኔ አላውቅም የሚናገረው ሁሉ ስለ እኔ ነው፣ ጌታ ነው የምትቀበሉ ሲባል የበረሃ ወይራ መኩሪያቸው በደንብ ጓደኞቼ እጄን ይዘው ቁጭ በል አሉ። ኧረ እባክህ እነሳለሁ አልኩ። ኧረ ቀስ ተብሎ ነው የሚነሳው፣ እባክህ ዞር በል ብድግ። አራቱም ደንግጠው ከኔ ጋር ተነሱ። እንዲህ ሰውየው ምን ነክቶታል? ወደፊት ነው ሲል ወደፊት የበረሃ ወይራ ከተፍ መጣ። ወደፊት ከመጣ በኋላ ሁላችንም መጣ። እጁን ጫነና መጸለይ ጀመረ። ወዲያው ውጣ ልቀቅ ሲል የኔ እንደነገርኳችሁ አልቦኝ ነው የወጣው። አልጮህም። አንዳንዳችን አዛግቶን፣ አንዳንዳችን ጥሎን፣ አንዳንዳችን አልቦን ነው የወጣው። አጋንንቱ ማለት ነው። የኔ አልቦኝ ነው የወጣው። በቃ እጅ ሁሉ ላበላብ ላበላብ የበረሃ ወይራ። ከዛ በኋላ ይሄንን ጌታ፣ ጌታ ሆይ ኃጢአተኛ ነኝ፣ በደለኛ ነኝ፣ ዓለምን ሰይጣንን ክጃለሁ፣ ልጅህ ሆኛለሁ፣ ስለተቀበልከኝ በልጅህ በኢየሱስ አመሰግንሃለሁ በል ሲለኝ አልኩ። ከዛ በኋላ ስማችንን መዘገቡና ወደ ቤት ሄደ። እኔ ብዙ ጊዜ ሁለት ስም ነው፣ አንደኛው መኩሪያቸው ነው ትክክለኛ፣ ሁለተኛው መኩሪያ ነው። ጥሩ መዝገብ ላይ ከሆነ የሚሰፍረው መኩሪያ ነው ብዬ የማስመዘግበው ፈልገው እንዲያጡኝ ማለት ነው። መኩሪያ ነው የምለው፣ በቃ ሰፈሩ ሁሉ መኩሪያ ነው የሚለው። ብቻውን ደብቃታለሁ ብዙ ጊዜ ያኔ ነው። ከዛ በኋላ ስም ሲሉኝ መኩሪያ መጥቶ እንዳያገኙኝ ማለት ነው። ከዛ በኋላ እነሱ ሊመጡ ነው እንዴ? ነገ በነጋታው ሌሊት የሰላም እንቅልፍ ተኛ። ጠዋት ላይ ወደ ስራ ስገባ መስመር የለም። ቁጭ ብዬ እያለሁ አራቱ ጓደኞች ይሄንን የሚያካክል ጫት ይዘው መጡ። ምንድን ነው ስላቸው ንቃም አሉ። እንዴ አሁንማ ጌታን ኧረ እቺ ሰውዬ አንዴ ለውጥ የለም አሉ። ቀስ ተብሎ ነው። አንዳንዶቻችን እንዲህ ያለ የሚሸውደው ቀስ ተብሎ ነው። ቀስ ያው አንዷን ትተዋለህ፣ አንዷን ትጥላ። No, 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 no። ከላይ የሚመጣው የጽድቅ ኃይል ውስጥ ሲገባ እንደ ድሮ መሆን አቃተኝ፣ አልቻልኩም። አሁን ተመልከቱ። እኔ ለካ ሳላውቅ የበረሃውን ወይራ አምጥቶ እውነተኛው ግንድ ላይ ጅራፍት አድርጎኛል፣ ተክሎኛል። አሁን ተመልከቱ። ከኔ የምለው እግዚአብሔር እንዲህ ስለሆንኩለት ነው ያገኘኝ እንድል የሚያስችለኝ እችን አይደለም። እንደው ምን በቃ እንደው በትንሽ እንዴት እንደሚባል አላውቅም፣ ብቻ የለኝም፣ የለኝም። ምንም ነገር፣ ምንም ነገር፣ ምንም የለኝም። ከበረሃ ወይራ አመጣና ትክክለኛው ግንድ ላይ ጅራፍ አደረገኝ፣ ተከለ። ለምን ይመስላል? በማመኔ ተከለ። ከዛ በኋላ ያ የድሮውን ነገር እንዴት ላገኘው? ከየት ይምጣ? ጨዋታ የተቀየረ። ዘግይቶ የወጣልኝ ነገር ቢኖር የአስቴር አወቀ ዘፈን ነው። ቁጭ ብዬ ቴሌ አጠገብ ፊት ለፊታችን ሙዚቃ ቤት አለ ሂርና፣ እዛ የአስቴር አወቀ ዘፈን ይከፈታል። አብሬ ዘፍናለሁ። ለካ ሳላውቅ አንድ ቀን ደህንነት የሚያስተምረኝ ወንድም ቁጭ ብሎ አጠገቤ አብሬ ሲዘፍን ትዝ ሲለኝ ለካ ድኛለሁ በኢየሱስ ስም ምናምን ስል አይዞህ አለኝ፣ አይዞህ አይዞህ አለኝ። አንዳንዱ እያስደነገጠ እኮ ነው ከእግዚአብሔር ቤት የሚያባርረን። አይዞህ በህይወት ያልተቆረጠ ነገር አለ፣ ጌታ ይነቅለዋል፣ አይዞህ አለኝ። ለካንስ እቤቴ ውስጥ ያስቀመጥኳቸው ብዙ ሲዲ ካሴቶች ነበሩ። የእነ አስቴር አወቀ፣ የነማ የነማ በቃ የካኔሜት። ከዛ በኋላ ቤት ገባሁና ሰበሰብኩና ለሰው አልሰጠኋቸውም። ይኸውላችሁ አንዳንዴ የምንሸወደው ይሄ ነው። እኔ ጌታን ተቀብያለሁ፣ እኔ ጌታን ተቀብያለሁ፣ አንተ ታሰርበት ብለን ነው የምንሰጣቸው። እኔ ታሰርበት አልልም አልኩ። እንዳለ የዘፈን ነገር አወጣሁና አቃጠልኩት። ለምን? ሳላውቀው እውነተኛው የወይራ ግንድ ላይ ጅራፍት አድርጎኝ ከወይራው ግንድ ከስሩ የሚወጣው በረከት ውስጤን ማረስረስ ጀመረ። ውስጤን ማረስረስ ጀመረ። ከዛ ደህንነት ትምህርት ተማርኩላችሁና መጀመሪያ ያስገቡኝ ጸሎት ህብረት ነው። ጸሎት ህብረት፣ ጸሎት ህብረት ገባሁና ተንበርክኬ ስጸልይ አንደኛው አየኝና ያኔ ቴሌ ሲሰራ ያገኛል። እቺ ሰውዬ ደግሞ ጸሎት ህብረት መጣች። ቀላል ነገር መሰላት እንዴ? ለብቻው ነው የሚያወራው። ቀላል ነገር መሰላት። ዛሬ እኮ እንዲህ ነው እኮ ሰዎች የሚሉን እኮ እንዲህ ነው እንዴ ይሄ ሰው ይሄ ይላሉ። እቺ ይኸው ከግንዱ ስር የሚወጣው ያ መልካም ነገር ውስጤ ገብቶ አረስርሶኛል። ከዛ በኋላ በርከካልና መጸለይ ስንጀምር እኔ ጥምቀቴን ወስጄ በመንፈስ ቅዱስ ተሞልቼ በቃ ልዩ የሆነ ነገር ውስጥ እኔ ማላውቀው በእርሱ ሆኜ የእግዚአብሔር ጽድቅ ሆኛለሁ ለካ እኔ ሳላውቀው። ከዛ በኋላ በርከክ ካልኩና እየጸለይን እያለ መጣ መንፈስ ቅዱስ። ሲመጣ እንዴት ልቆጣጠረው? በቃ ለቀኩት። ስለቀው እግዚአብሔር ኃይል ማሳለፍ ጀመረ። ገና በቃ ገና ጸሎት ህብረት ገብቼ መጨረሻ እረፍት ሰዓት ላይ ሻይ ቡና ስንጠጣ ያ ወንድም መጣና እንዲህ አለኝ፣ ወገኖቼ ዛሬ እኔ ንስሐ እገባለሁ አለ። ንስሐ እገባለሁ ምንድን ነው ምናምን አሉት። እኔ ገና አዲስ ነኝ። አይ ወንድማችን መኩሪያቸው ሲመጣ አይቼው እቺ ሰውዬ ገና ምናምኗን ሳትጥል ቀላል ነገር መስሏት ነው እንደኛ ጋር የመጣችው ብዬ ነበረ። እና እግዚአብሔር ለካ ሰውን በጓዳ ይሰራል። ተመልከቱ። እኔ የኔ የምለው አንድ ጽድቅ የለኝም። አንድ እኔና እናንተ በክርስቶስ ኢየሱስ በኩል ነው የእግዚአብሔር ጽድቅ የሆነው። የእግዚአብሔር ጽድቅ እንሆን ዘንድ የሚያበቃን ምንም ነገር አልነበረንም ወገኖች። እባካችሁ ይሄንን የጽድቅ ጥሩር አጥብቃችሁ ልበሱት። ይሄ የጽድቅ ጥሩር ማለት ምን መሰላችሁ? እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ፣ ስለ እያንዳንዳችን ምን አደረገው? ኃጢአት አደረገው። ኃጢአት አደረገው። ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ ተሰቅሎ እንዲህ አለ፣ ኤሎሄ ኤሎሄ ላማ ሰበቅታንያ፣ አባቴ አምላኬ ስለምን ተውከኛል? እግዚአብሔር ጻድቅ ስለሆነ፣ ጻድቅ ስለሆነ በኃጢአትና በእግዚአብሔር ቁጣ መካከል እግዚአብሔር ለሰከንድ መለየት ነበረበት። ከልጁ ተለየው። At that moment ላይ እግዚአብሔር አብ ኃጢአትን በቁጣው ተበቀለ።
አሜን።
ስለ እኔና ስለ እናንተ ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታንያ፣ አምላኬ አምላኬ ስለምን ተውከኛል? በእርሱ እኔና እናንተ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለ እኔና ስለ እናንተ ኃጢአት አደረገው። ዛሬ እኔና እናንተ መልበስ ያለብን ጽድቃችን የኢየሱስ ክርስቶስ ስራ ነው። ይሄ የጽድቅ ጥሩር የኢየሱስ ክርስቶስ ስራ ነው። ኢየሱስን መልበስ ማለት ነው። እኔና እናንተ በእርሱ ሆነን የእግዚአብሔር ጽድቅ ሆነናል። በጦር ሜዳ ውስጥ ስትገቡ የራሳችሁን ማንነት ይዛችሁ ከገባችሁ ተሸናፊዎች ናችሁ፣ ተሸናፊዎች ናችሁ። የጽድቅ ጥሩራችን ኢየሱስ ክርስቶስ ነው። ግጥም አድርጋችሁ ልበሱትና መጥቶ አንተ ደግሞ እንደዚህ እንደዚህ አይደለህም እንዴ ሲል እኔ የለበስኩት በክርስቶስ ሆኜ የእግዚአብሔር ምን ሆኛለሁ? ጽድቅ ሆኛለሁ። የእግዚአብሔር ጽድቅነትን ያገኘነው በእኛ ስራ አይደለም፣ በእኛ ጸሎት አይደለም፣ በእኛ ጥሩ ስነ ምግባር አይደለም። ትናንትና የልጆች ፕሮግራም ነበረን እና ከልጆች ፕሮግራም ካስተማርኳቸው በኋላ ለሁለት ይከፈላሉ። ከወጣቶች ጋር ገብተን እየተማርን ነበርና በየሳምንቱ በየሁለት ሳምንቱ ያስተምራሉ እያንዳንዳቸው ተራ እያወጣሁላቸው ማለት ነውና ፌበን ነበረች ቃል ስታካፍለን የነበረው። ካካፈሉ በኋላ እንወያያለን እና ባለፈው ኤልሻዳይ ነበረች አልነበርኩም እኔ። በአሁኑ ደግሞ ፌበን ነበረች እና ምን ነበር ያካፈለችን መሰላችሁ? Why do I need Jesus፣ ለምንድን ነው ኢየሱስን የምፈልገው የሚል ርዕስ ነው። ኢሳይያስ 53 ቁጥር 6፣ ሮሜ 3 ከ23 እስከ 24 እና ሉቃስ 19:10 ላይ ያለውን ቃል ነው ያካፈለችን። ኢየሱስን የምንፈልግበት ምክንያት እኛ ኃጢአተኞች ስለሆንን ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአተኞችንና የጠፉትን ፍለጋ ነው። ስለዚህ ነው በእኛ ጽድቅ በእኛ ቅድስና ወደ እግዚአብሔር መንግስት መግባት ስላልቻለን በክርስቶስ በኩል ብቻ የምናገኘው ስለሆነ ለዚህ ነው ኢየሱስን የምንፈልገው አለች። እነ ክርስቲያን እነ ኤልሻዳይ የነበሩት ልጆች የሚሰጡት መረዳት you will be amazed፣ ትደነቃላችሁ በጣም። ይሄ ነገር ልጆቻችን ህይወት ውስጥ ከገባ ምን እንፈልጋለን? እባካችሁ ወጣቶች ልጆች ያሏችሁ ቤተሰቦች በጌታ ፍቅር ለምናችሁ ልጆቻችሁን እዚህ ፕሮግራም ላይ አታስቀሯቸው። እባካችሁ እግዚአብሔር የሰጣችሁን አገልጋይ ይጠቀሙ፣ ይጠቀሙ፣ ይምጡ፣ እርስ በርሳቸው ይጽናኑ፣ እርስ በርሳቸው ይመካከሩ። ወንድማችን ባይ ጌታ ይባርክ፣ ጸገነት ጌታ ይባርክሽ። Ride እየሰጡ ነው የሚያመጧቸው ወገኖች። ስራ ብትሆኑ እንኳን ride የሚሰጡ ሰዎች አሉና እነዚህን ሰዎች ተጠቀሙባቸው እባካችሁ። Why do I need Jesus? ጽፌዋለሁ እዚህ። Why do I need Jesus? ለምንድን ነው ኢየሱስን የምንፈልገው? እኔና እናንተ በራሳችን ጽድቅ ጦር ሜዳ ውስጥ ማሸነፍ አንችልም። እባካችሁ ይሄንን የጽድቅ ጥሩር እንልበሰው። እስቲ እንሂድ፣ እንቀጥል፣ እንመልከት። ምን ይላል የእግዚአብሔር ቃል? ዮሐንስ 3:16 ላይ ሂዱና እግዚአብሔር ቃል እንዲህ ይላል። ጽድቅ ማለት በቀላሉ ምን ማለት መሰላችሁ? በእግዚአብሔር ፊት ትክክል ሆኖ መገኘት ማለት ነው። ጽድቅ ማለት በእግዚአብሔር ፊት ትክክል ሆኖ መገኘት ማለት ነው። ወይንም ደግሞ righteousness ማለት standing before God right standing before God ማለት ነው። ጽድቅ ማለት በእግዚአብሔር ፊት ትክክል ሆኖ መገኘት ወይንም ደግሞ በእንግሊዘኛው right standing before God። በእኔና በእናንተ ስራ በእግዚአብሔር ፊት ትክክል ሆነን መገኘት አልቻልንም።
ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እንዲህ ይላል። John chapter 3 verse 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። Sound system ኡ እየረበሻችሁ ነው አይደለ? ግድ የለም፣ ጌታ ይረዳናል። ብዙ የሚለወጡ ነገሮች አሉ። እግዚአብሔር ይለውጣቸዋል። ክብር ለኢየሱስ ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዴት ወዷል? እንዲሁ። ምንም የሚወደድ ነገር የለም። እግዚአብሔር አለ፣ አንድ ሰባኪ ሲያገለግል ሁልጊዜ ቆሞ አለ እንዲህ ዓለምን ያያል አለ። ዓለምን ሲያይ ይህንን ሁሉ ርኩሰት፣ ይህንን ሁሉ አመፅ እያየ እግዚአብሔር አንድ ቀን ይመለሳሉ ብሎ ይታገሳል እና ገብርኤል ጠየቀው አለ፣ ምንድን ነው የምታየው? ቀኑ ሙሉ ቆመ ምንድን ነው የምታየው? አይ አትችለውም አለው። አትችለውም፣ አትችለውም አለው። ማየት አትችልም አለው። አይ እንትን አሉ፣ sound system ኡ የራሱ ነው፣ ያ መቀየር ያለበት ነው የሚረብሸው። ጌታ ይባርክ፣ ተባረክ ነቢ። እና ምንድን ነው የምታየው አለ። አይ አትችለውም ማየት አለ። እባክህ በቃ ለአንድ ሰከንድ አሳየኝ። ተው ገብርኤል አትችለውም አለው። እችላለሁ አለ። አትችልም፣ አትችልም፣ እባክህ አሳየኝ አለ። በኋላ እሺ ብሎ ሰጠዋል። ገብርኤል አፈፍ አደረገና አሉ ያዘውና ሲያይ እንዴ ልጥላቸው ነው ልጥላቸው ነው ሲል አምጣው እኔ እችላቸዋለሁ። የቻለን ጌታ ስሙ ይባረክ። ሙሴ ለዚህ እኮ ነው አንተ ካልወጣ አታውጣን።
አሜን።
የሚታገሰን እንደ እግዚአብሔር ማን አለ ወገኖች? ቅዱስ ሚካኤል፣ ቅዱስ ገብርኤል። ኦ ወገኖች፣ እነሱ ኃጢአት ብትሰራ አይምርህም አለ እኮ እግዚአብሔር ራሱ እኮ ነው አይምርህም፣ ያጠፋችኋል። ኧረ አለ ሙሴ፣ እኛ አትላከን አለ ከሱ አትላከን፣ አንተ ካልወጣ አታውጣን። በየቀኑ
አሜን።
ቁጭ ብሎ ኢየሱስ ክርስቶስ እግዚአብሔር አብ ያይናል። የቻለን ጌታ ስሙ ይባረክ። የቻለን ልብን፣ ኩላሊትን፣ ሁሉን ነገር ያውቃል። አሁን እንኳን ተቀምጠን የምናስባትን እያንዳንዷን ነገር ያውቃታል፣ ያውቃታል። ሁሉን ነገር ነው የሚያውቀው። ሁሉን ነገር። እንዲሁ ወደደንና አንድያ ልጁን ኢየሱስ ክርስቶስ ስጦታ አድርጎ ሰጠን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። እግዚአብሔር የተባረከ ይሁን። ትንቢተ ኢሳይያስ ምዕራፍ 66 ላይ ሄዱና ኢሳይያስ በመንፈሱ አይቶ አሻግሮ የተናገረውን ነገር እንመልከት። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ጠለቅ እያልን እንመጣለን። እግዚአብሔር የተባረከ ይሁን። ኢሳይያስ 64 ቁጥር 6 ላይ እንዲህ ይላል። ኢሳይያስ 64 ቁጥር 6 ላይ፣ Isaiah chapter 64 verse 6 ላይ ሁላችን እንደ እርኩስ ሰው ሆነናል ይላል። ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ምንድን ነው? ጨርቅ ነው። እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል ይላል። ምንም ጽድቅ የለንም። የኛ የምንለው የምንመካበት የምንኮራበት አለኝ የምንለው አንድ ነገር የለንም ማለት ጽድቃችን ሁሉ እንደ መርገም ጨርቅ ነው። ጽድቃችን ሁሉ እንደ መርገም ጨርቅ ነው። አንዳንድ ጊዜ ሰዎች ተለይተው ስለተቀመጡ ቅዱስ የሆኑ ይመስላቸው። እኔ መካከላቸው አልገባም፣ ብቻዬን በር ዘግቼ። ገዳም ነው መግባት ያለብሽ። ታዲያ ገዳም ነው መሄድ ያለብሽ። ለዚህ ነው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን አድርጌዋለሁ? አሸንፌ። በዓለም ሳሉ ምን አድርጋቸው አለ ጌታ? ጠብቃቸው፣ ጠብቃቸው፣ ጠብቃቸው። እየተነካን እየተነካካን ወደ ተሻለው መንግስት እንገባለን። እግዚአብሔር የተባረከ ይሁን። ብቻዬን በቃ እኔ ማንም ጋር አልደርስም፣ ማንም አትድረሱብኝ፣ እኔ በቃ በሬን ቆልፌ ጌታዬን ብቻ አመልከዋለሁ ብሎ ነገር የለም። ሳትነካ መብሰል አይታወቅም። ሳልነካ መብሰል አይታወቅም። እየተነካን እየተነካካን መብሰላችን እየተረጋገጠ ወደ ተሻለው መንግስት እንገባለን። ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው ይላል። ወደ ጦር ሜዳ ስንገባ በክርስቶስ ያገኘነውን ጽድቅ የጽድቅ ጥሩር አድርገን ለብሰን እንግባ።
በክርስቶስ ያገኘነውን ጽድቅ፣ የኔ ጽድቅ የመርገም ጨርቅ ነው። ምንም መልካም ነገር የለኝም። ክርስቶስ ኢየሱስን ግን እርሱ በመስቀል ላይ የሰራውን ስራውን ጽድቄ አድርጌ ለብሼ በጦር ሜዳ ውስጥ እገባለሁ እንበል። ያን ጊዜ ምን ይሆናል መሰላችሁ? ከሳሻችን ዲያብሎስ የእኛን ድካም የድሮ ማንነታችንን ይዞ በመምጣት ወደ ውስጣችን ሐሳቡን በማስገባት ልባችንን አይሰብረውም፣ አያደክመንም። አንተ የማትረባ፣ አንቺ የማትረቢ እያለ እየከሰሰ እውነቱን ነው፣ እውነቱን ነው። እኔ ምን በቃ አንድ ሰሞን ስነቃቃ፣ አንድ ሰሞን ስደክም፣ አንድ ሰሞን ጥሩ ስሆን፣ አንድ ሰሞን መጥፎ ስሆን የኔ ነገር እውነቱን እኮ ነው፣ እውነቱን እኮ ነው። No, no, no፣ ውሸቱን ነው። ውሸታም ነው፣ የውሸት አባት ነው። ውሸትን እንኳን ሲናገር ከራሱ ፈጥሮ ነው። የኔና የእናንተ ጽድቃችን ክርስቶስ ኢየሱስ ነው። ጦር ሜዳ ስንገባ የኔን ጽድቅ ይዤ ከገባው የመርገም ጨርቅ ነው። ምንም አይጠቅምም። ምንም ምንም አይረባኝ። ግን የክርስቶስ ኢየሱስን ጽድቅ ለብሼ ስገባ ከሳሽ መጥቶ እንዲህ እንዲህ እያለ ሲል እየነጠረ ነው የሚወድቀው። ቋ ይላል። የልጄ ጽድቁ እኔ ነኝ ይላል። የእኔ ጽድቅ እሱ ነው እንላለን እኛ። እግዚአብሔር የተባረከ ይሁን። እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ። እስቲ እኔ በሉ፣ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ። አሜን። የእግዚአብሔር ጽድቅ የሆነው በስራችን አይደለም፣ በክርስቶስ ኢየሱስ እሱ በመስቀል ላይ የሰራው ስራ ነው። የሰው እጅ የሌለበት የኔ ብሎ የሚያኮራ በቃ የኔ ነው የምንለው ምንም ነገር የለም። እግዚአብሔር የተባረከ ይሁን። እግዚአብሔር እንደሚያየን ራሳችንን እንይ ወገኖች፣ እግዚአብሔር እንደሚያየን ራሳችንን እንይ። መነጽሮቻችን ይለወጡ። አንድ ፈረስ እዚህ ያለው ይሄ የሚባል የለም እየተጠቀለለ የሚቀመጥ አመጡና ብላሉት። አልበላም አለ። እንዳውም አልቀምሳትም አለ። ቢሉት ቢሰሩት አልበላም አለ። ከዛ በኋላ አረንጓዴ መነጽር አደረጉለታል። ሲያየው green ሆነለታል። አፈፍ አፈፍ እያደረገ ያሻመደው ጀመረ በመነጽር። እግዚአብሔር እኔና እናንተን ሲያየን በክርስቶስ ኢየሱስ ነው። አይታይ እኛ አንታየውም። በክርስቶስ ኢየሱስ ውስጥ ሆኖ ነው የሚያየን። የኔና የእናንተ ጽድቅ የማይመጥ የመርገም ጨርቅ ነው። ኤፌሶን 2:18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። በማን ስራ? በክርስቶስ ኢየሱስ ስራ። እስከ ኤፌሶን ምዕራፍ 2 ላይ ሄዱና ከቁጥር 1 እስከ 9 ድረስ ያለውን እንመልከት። ፈጠን ፈጠን እያልኩ ወርዳለሁ። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 9 ላይ። ኦ ሃሌሉያ! ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ያድናል፣ ይታደጋል። እርሱ ጽድቃችን ነው። እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 9 ላይ የእግዚአብሔር ቃል እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። አሁን ልብ በሉ እንግዲህ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ፣ ልብ በሉ፣ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ምን አደረጋችሁ? ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። በፊት እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። አሁን ተመልከቱ፣ የወንጌል እውነት ይሄ ነው። ነበርን፣ ነበርን፣ ነበርን። እነዚህን አሁን እንደኛ ክርስቶስ ኢየሱስን ያልተቀበሉ በዓለም ላይ ያሉ በእነርሱ ላይ የሚሰለጥን በአየር ላይ ያለ አለቃ አለ። ይሄንን አለቃ ተመልከቱት። ቁጥር 2 ላይ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ። ቅድም ወንድማችን ነብዩ ሲጸልይ እግዚአብሔር ይናገረን ነበር። የሰው ፈቃድ አለ፣ የእግዚአብሔር ፈቃድ አለ፣ ደግሞ የማ ፈቃድ አለ? የሰይጣን ፈቃድ አለ። ተመልከቱ። በጣም እኮ የሚገርም እኮ ስራ ነው በእኔና በእናንተ ህይወት የተደረገው። በጣም የሚያስደንቅ ስራ፣ የሚያስደንቅ ስራ ነው በእኔና በእናንተ ህይወት። ፍቃዳችንን እንኳን መጠቀም አንችልም ነበር። የእሱን ፍቃድ ነበር፣ የአጋንንትን ፍቃድ ነበር ስናደርግ የነበረው። አሁን በሱስ የተያዘ ሰው አንድ ምሳሌ ልስጣችሁ። እንዳውም ለራሴ ብሰጣችሁ ይሻላል። ጥሩ እሱ ነው። እኛ በዓለም ሆነን ጫት ስንቅም ለ fun እያልን ነበር የምንቅመው እና ለ fun እያልን ስንቅም ለካ ሳናውቀው እስራት ውስጥ ገብተን እና እስራት ውስጥ ገብተን ዛሬ አልቅምም ባልን ቀን እንኳን ራሳችንን የምናገኘው ጫት ተራ ነው። አንቅምም ብለን እኮ አይደለም እንዴ? አንቅምም ብለን እንኳን ራሳችንን የምናገኘው ጫት ተራ ነው። ደግሞ ጫት የማይቅሙ የጠላ ሱስ ያለባቸው አሉ። ደግሞ ወደ ላይ እነሱ ደግሞ አንጠጣም ብለው ራሳቸውን ጣሳ ይዘው ነው የሚያገኙት። ይኸው ለምን መሰላችሁ? በአየር ላይ አለቃ የሆነው መንፈስ የእርሱን ፍቃድ ነበር ስናደርግ የነበር። ብሞት ሁለተኛ ጭፈራ ቤት አልሄድም ብሎ ታጥቆ የቆረጠ ሰውዬ ራሱን የሚያገኘው ጭፈራ ቤት ነው። ይኸው እየነዳ ይወስደናል፣ እየነዳ ይመልሰናል። አሁን አንድ ቀን እንዲህ አልኩኝ፣ ትምህርት ጨርሻለሁ። ከዚህ በኋላ ጫት የሚባል ነገር በአፌ አልቅምም፣ በአፌ አልነካም። እኔ በዚህ በወጣትነት እድሜ ለምንድን ነው መጣ አላረግም። ቆራጥ በቃ ቆራጥ ውሳኔ ወሰንኩ። ከዛ ልክ ሰዓቷ ስትደርስ ገብቼ ተኛሁ። ስተኛ መቼም ዱካክ የሚባል ሰው ሁላችሁ ቀልድ ነው የሚመስላችሁ። ቀልድ አይደለም፣ አጋንንት ነው። እግዚአብሔር ይገስጸው። ይችን የሚያካክሉ ሰዎች መጡ። ተነስና ቃም አለኝ አንዱ። ይችን የሚያክል ተነስና ቃም አለኝ። በህልሜ አልቅምም አለ። አትቅምም? አዎ። እንዴት እንዳነሳኝ አትጠይቁኝ። ብድግ አድርጎ ይችን የሚያህል ሰው ቁጭ አደረገኝ። ቁጭ አደረገኝ። ከዛ እሱን የሚያህሉ ሌሎች መጡና ከስር ገቡ ገቡና እኔ እላይ አወጡ። እላይ በህይወት የሆነው ነው የምነግርህ። እላይ ከወጣው በኋላ እታች ያለው ነው የሚናገረው። ተነስተህ ትቅማለህ አትቅምም ሲል የሚያስተጋባ ነው። አልቅምም ስል እንዲህ ነቅነቅ ሲሉ ሊጥሉኝ ነው። ከላይ ነው የምወድቀው። እቅማለሁ ስል በልኩ አውረዱና ቁጭ አደረጉ። ወዲያው ተነስቼ በእግዚአብሔር ፊት ነው፣ እውነት ነው የምነግራችሁ። ተነስቼ ምን እንዳደረግኩ ታውቃላችሁ? ትናንትና ማታ የቃምነው ገራባ አለ ሊደፋ የተቀመጠ። ተገራባ ውስጥ አውጥቼ አፌ አድርጌ ወደ ጫት ተራ ነው የሄድኩት። መድረሻ እውነቴን ነው የምላችሁ። የራሳችን ፍቃድ እንኳን አልነበረንም። የእግዚአብሔር ቃል እኮ ምንድን ነው የሚለው መሰላችሁ? በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆኑ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ምን አደረጋችሁ? የኔን ፍቃድ አይደለም ስፈጽም የነበረው፣ የእሱን ፍቃድ ነበር ሳደርግ የነበረው። የአጋንንቱን ማለት የክፉን መንፈስ ማለት ነው። እንደ ጨዋታ ተብሎ የሚጀመሩ ነገሮች አሉ። እስራት ነው የሚያመጡት። እስራት ነው የሚያመጡት ወገኖቼ። ሱስ እንኳን ይሄ ወሬ እንኳን ሱስ ይሆናል። ወሬ፣ ሐሜት ሱስ ይሆናል። አንዳንድ ሰዎች 3 ሰዓት 4 ሰዓት ሙሉ ስልክ ላይ ሲያሙ ይውላሉ። ሱስ ነው የሚሆነው። በኢየሱስ ስም ይሰበር። ሱስ ነው የሚሆነው። በቃ እስራት ይሆናል። Bondage ይሆናል። ክፋት ሱስ ይሆናል። አመፅ ሱስ ይሆናል። እርኩሰት ሱስ ይሆናል። ፖርኖግራፊ ሱስ ይሆናል። ይሄ gambling ቁማር ሱስ አይመስልም አይደለም፣ addiction ነው። ላስ ቬጋስ ውስጥ የሚሰራ ታክሲ የሚሰራ ክርስቲያን ልጅ አለ። ከብዙ ሀገር ይመጣሉ አለ እና ይዘናቸው በታክሲ ስንሄድ ቶሎ አድርሰኝ ይላሉ። ቶሎ አድርሰኝ እጨምርልሃለሁ ገንዘብ ይላሉ አለ። ምንድን ነው ዛሬ ለየት ያለ ግን አይደለም፣ ጆሮዬ ላይ ይጮህብኛል ማሽኑ ይላሉ አለ። ልክ ደሞዝ paycheck ሲቀበሉ የሚሰሙት ነገር የካዚኖውን ድምፅ ነው። ካዚኖ ውስጥ እየገባን እንጸልያለን። እግዚአብሔር የተባረከ ይሁን። ማሽኖቹ ላይ በኢየሱስ ስም ከነዚህ ማሽኖች ላይ የምትነሳ የሰዎችን አእምሮ የምትይዝ ክፉ በኢየሱስ ስም ታሰር እያልን ይሄንን ቢዝነስ አድርቀው እንላለን። ወገኖቼ የስራ በር አይምሰላችሁ፣ አጋንንት ነው የሚጠቀምበት። ፖርኖግራፊ አጋንንት ነው የሚጠቀምበት። ምስላቸውን በአይናቸው ላይ ያመጣል። ይሄንን ፖርኖግራፊ የለመዱ ሰዎች ወገኖቼ ዝም እንኳን ሲሉ በአይናቸው ላይ vision ኑ ይመጣል። Go ahead, go ahead፣ ግባ ግባ ይላቸዋል። ለምን? አለቃ አለ፣ ፍቃዱን ነው የሚያስደርገን። ዛሬ በጌታ በኢየሱስ ክርስቶስ ስም ይሰበር።
አሜን።
በኢየሱስ ስም ይሰበር።
አሜን።
ይሰበር፣ ይድቀቅ፣ እግዚአብሔር ይገስጸው። ይኸው እንዲህ ነበርን አለ፣ እንዲህ ነበርን። እኛ ፍቃድ አልነበረንም፣ አለቃ ነበረን። በአየር ላይ ያለ አለቃ እንደ ፈቃዱ ያወጣን፣ ያስገባን፣ ያሽከረክረን ነበረ ካላቸው በኋላ ተመልከቱ፣ ቁጥር 4 ላይ ሲመጣ እንዲህ ይላቸዋል። በቁጥር 3 ላይ በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ምን ፈቃድ። አሁን ተመልከቱ፣ በአየር ላይ ያለ አለቃ ፈቃድ አለ። ከእንደገና ደግሞ ምን ይላል? የስጋችንንና የልቦናችንን ፈቃድ። ይሄ ነው በጣም የሚገርማችሁ ነገር ነው። በጣም የሚገርም ነገር ነው።
የአጋንንቱ ፍቃድ አለ፣ ደግሞ የስጋችንና የልቦናችን ፍቃድ አለ። እያደረግን ይላል። የአጋንንቱን ፍቃድ ስናደርግ፣ የስጋችንና የልቦናችንን ፍቃድ ስናደርግ በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን ምን ነበርን ይላል? የቁጣ ልጆች ነበርን። አሁን ነበርን። ይኸው ሰው የነበረበትን ነገር ማውራት አያፍርም። ልብ ብላችሁ ስሙ። የነበረበትን ነገር ማውራት አያፍርም። ለምን? ወጥቷል already። ነበረ ብሎ የሚያወራ ሰው ከሆነ አያፍርም። ለዚህ ነው አሁን ድሮ ስቅም እንዲህ ሳደርግ ብዬ የምነግራችሁ የለውም። አሁን እዛ ጌታ ኢየሱስ ክርስቶስ ትዝ ይላችኋል። ምን አላቸው? ሞቼ ነበር፣ አሁን ግን ምንድን ነኝ አለ። እስቲ አጋንንት የቱ ጋ ነው መጽሐፍ ቅዱስ ላይ ወድቄ ነበር ብሎ የጻፈው? እስቲ ንገሩኝ። ከዘፍጥረት እስከ ራእይ አጋንንት እኔ እኮ በቃ ክፉ ነበርኩ፣ እግዚአብሔርን እመስላለሁ ብዬ አስቤ እግዚአብሔር እሳቴን ከውስጤ አውጥቶ አመድ አድርጎ ጣለኝ፣ እኔ እኮ የወደቅኩ ሰይጣን ነኝ ብሎ ያለበት ቦታ አለ? እግዚአብሔር እኮ ነው ሚስጥሩን የገለጠልን። አንድም ቦታ የለም። አሁን ጳውሎስ ለኤፌሶን ሰዎች ነበራችሁ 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 እያለ ካለ በኋላ ቁጥር 4 ላይ ስትመጡ እንዲህ ይላል፣ ነገር ግን አለ፣ ነገር ግን እግዚአብሔር በምህረቱ ምን ስለሆነ፣ እስቲ የኔ አምላክ በምህረቱ ባለጠጋ ነው በሉ።
የኔ አምላክ በምሕረቱ ባለጠጋ ነው። ሃሌሉያ።
በምህረቱ ባለጠጋ ስለሆነ እንዲህ አይቶኝ መኩሪያቸው አንተ አሁን እኔ ትክክለኛ የሆነ የወይራ ግንድ ላይ ገብተህ ልትተከል አንተ ብሎ እኔ ጋር መቻላል። በምህረቱ ምን ስለሆነ፣ በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። እግዚአብሔር የተባረከ ይሁን። ወገኖቼ ተደነቁ፣ ባካችሁ ተደነቁ። የተሰራልን ስራ እጅግ ትልቅ ትልቅ እጅግ ትልቅ። ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። ከክርስቶስ ጋር ሕይወት ሰጠን። ክርስቶስ የሌለበት ምንም ነገር የለንም። ከዛ በኋላ ምን ይላል? በጸጋ ድናችኋልና ለሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አደረገን? አስነሳ። ሃሌሉያ! እስቲ ከክርስቶስ ጋር ተነስቻለሁ ይበል አንድ ሰው። አስነሳን። ሃሌሉያ! ከክርስቶስ ጋር አስነሳን ካለ በኋላ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን። ሃሌሉያ! ከማን ጋር? ከክርስቶስ ጋር። በክርስቶስ ዳንን፣ በክርስቶስ ስልጣን ተሰጠን፣ በክርስቶስ ከእግዚአብሔር አብ ቀኝ ስር ተቀመጥን ከክርስቶስ ጋር። ከዛ ቁጥር 8 ምን ይላል መሰላችሁ? ጸጋው በእምነት አድኗችኋል።